ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሆሮ ጉድሩ ዞን አቢዶንጎሮ ወረዳ መንደር 21ና መንደር 20 የሚገኙ የአማራ ተወላጆች በተለያየ ጊዜ ጥያቄ እያቀረቡ ነው ያሉት። በተለይ ለዘመናት ይዘን የቆየነውን የእርሻ መሬታችን፣ የይዞታ መሬታችን በመንጠቅ ከተለያየ ቦታ ላመጧቸው የእኛ ለሚሏቸው ወገኖች እየሰጡብን ነው። ስለዚህ እኛ ደግሞ የት እንውደቅ በሚል ቅሬታዎችን ሲያቀርቡ ቆይተዋል። እስከ አዲስ አበባ ድረስ በመምጣት የተለያየ ጥያቄዎችን ማቅረባቸውም አይዘነጋም። ይህ ጥያቄያቸውም መፍትሄ አላገኝ ብሎ ብዙ ከተጉላሉ በኋላ ከሰሞኑም መንደር 20 የሚገኙ የአማራ ተወላጆች ቤት ከተገነባበት ያለው ቦታ እንዲለቀቅላቸው ተደርጓል። በመቶዎች የሚቆጠሩ ቤቶች አላግባብ በማሳ ላይ ተገንብተው ስለነበር እነዚህ ቤቶች እንዲፈርሱና እንዲቀየሩ የተደረገበት ሂደት እንዳለም እዛው ከስፍራው የደረሰ መረጃ አመልክቷል። ይሁን እንጂ መንደር 20 ላይ የነበረውን በርካታ ቤት በማፍረስ እንደገና ዙረው መንደር 21 ላይ ባሉት በተጽዕኖ በጫና ወስደው እንደሰሩባቸው እየተገለጸ ነው ያለው። አሁን ደግሞም ሌሎች ቅሬታዎች እየመጡ ነው። ከቅሬታዎች መካከል ደግሞም ከተለያየ ቦታ አምጥተው ካሰፈሯቸው ወገኖች መካከል የተወሰኑት ደግሞ ማሳ ላይ እርሻ ለማረስ የሚሄዱ አርሶ አደሮችን እየመለሱ እንደሆነ ነው መረጃው እየደረሰን ያለው። ከስፍራው ቅሬታ አቅራቢዎችን ይዘናል። በአጠቃላይ ምን እንዳጋጠማቸው በዝርዝር የሚነግሩን ይሆናል። እንድትከታተሉን በአክብሮት የምጋብዛችሁ አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። ጤና ይስጥልን፣ እንደምን አሉ?
አብሮ ይስጥልን። ሰላም ነው።
አለው አለው። እስኪ ምንድን ነው እያጋጠማችሁ ያለው? ቀደም ሲል በርካታ ችግሮች እያጋጠማችሁ እንደሆነ ስትገልጹ ነበር። እስከ ፌዴራል ድረስ በመምጣትም ለተለያዩ ተቋማት አቤቱታችሁን ስታቀርቡ ነበር። እስኪ ይሄ ቅሬታችሁ ያለበት ደረጃ ምን ይመስላል? አሁን ደግሞ እያጋጠማችሁ ያለው ፈተናስ ምንድን ነው የሚመስለው?
እሺ፣ በቃ እንደሚከተለው እንደማቀርበው እኔ ከሆሮ ጉዱሩ ወለጋ ዞን ከአቤ ደንጎሮ ወረዳ መንደር 20 ቀበሌ በ1977 ጀምረን ለ36 ዓመት የያዝነውን መሬታችንን ቀን ከሌላ ቦታ ከተፈናቅለው ለመጡ ግለሰቦች ተመርቶብን እስከ ፌዴራል ድረስ ሂደን ታግለን ከተለያዩ መስሪያ ቤቶች ገብተን ቤት ተሰርቶበት ነበረ። ከ300 ያላነሰ ቤት ተሰርቶ ተፈርሶ ወደ ሌላ ቦታ ከተዛወሩ በኋላ ገበሬው መሬታችንን አገኘን ብሎ ተቀምጦ ዘርና ምናምን ይዞ ገብቶ ሲሰራ የእኛ ነው አትሰሩም ብለው እያንገራገሩ ሜንጫ የሚባል መሳሪያ ይዘው እየፈራሩ ሰውን ወደ ግድያና ወደ ሌላ ጥፋት እየተጋበዙብን ስለሆነ አሁንም መሬታችን የገበሬው መሬት በእጁ ስላልገባለት በትክክለኛው ይሄ ነገር ሕግ እንዲያውቅልን አሁንም የድረሱልን ጥሪ ነው፣ ለሚዲያ እንዲተላለፍልን በአካል እንገልጻለን።
መቼ ነው እንደዛ ያሏችሁ? ለምሳሌ ቤቱ እንደፈረሰ ገልጸውልናል። ቤቱ ፈርሶ ደግሞ ወደ ከመንደር 20 ወደ መንደር 21 አካባቢ ያው በጫና እንደተወሰደባቸውና እዛ አካባቢ እንዲሰፍሩ የተደረገበት ሂደት እንዳለ ነው እየተገለጸ ያለውና አሁን መንደር 20 ላይ ችግር ተፈጥሯል ብላችሁናል። አናሳርስም የሚል ኃይል በጉልበት እንዳለ ሜንጫ የሚባል መሳሪያ ይዞ በመምጣት አናሳርስም እያለ ነው የሚል ነገር ነው ያቀረባችሁትና እስኪ ይሄን መቼ ነው እንደዛ ያጋጠማችሁ? በዚህ ጉዳይ ላይ ማብራሪያ ብትሰጡበት።
ትናንትና እሁድ ነው። ትናንት እሁድ ከ6 ሰዓት ጀምረው እስካሁን ድረስ ትናንት እሁድ በ6 ሰዓት ላይ እነሱ እንደዛ ብለው መጡ። በኋላ እንደገና ለእነሱ የተወከለ ሊቀመንበርና ታጣቂ አላቸው። ከዛ በኋላ እነሱ ጋር ደግሞ ከተገላገልን በኋላ የእነሱ ኃላፊ የሆነው ታጣቂና ሊቀመንበሩ መጥተው ከይህ በታች የእኛ ነው፣ ከይህ በላይ የእናንተ ነው፣ የእናንተ የእኛ ማሳ አይደለም ብሎ አግዴውን ትራክተር አስገብተን ነበር። ገበሬው ወቅቱ ስለሄደበት የዘር ሰዓት ስለነበረ አሁን ትራክተሩን ገብቶ እንዳይሰራ ታግዷል።
ያገደው አካል የመንግስት አካል ተጨምሮ ነው ወይስ መሬት ተሰጥቶናል የሚሉት አካላት ናቸው?
መሬት ተሰጥቶናል የሚሉት አካል ለእነሱ የተወከሉት አካሎች ለእነሱ አስተዳዳሪዎች እና ምናምን ታጣቂዎች ተመድቦላቸዋል።
ስለዚህ አሁን ያለው ሁኔታ ምን ይመስላል? ሄዳችሁ ማረስ ጭራሽ አትችሉም ነው? ትራክተር የሚሆን በሬ ገብታችሁ ማረስ አትችሉም ብለው የመለሷችሁ ነው? የእኛ ነው ነው የሚሉት?
አዎ፣ የእኛ ነው ብሎ ስለታገደ በቃ ህዝቡ ወደሚሄድበት ተደናግጦ አሁንም ወደ ፌዴራል ሊመለስ እየተንቀሳቀሰ ነው ያለው።
ማን ነው የሰጠን የሚሉት? ቤቱ ቤት ተሰርቶ ነበር ብላችኋል። ይሄ ቤት ደግሞ በርካታ የሚሆኑ ቤቶች አቤቱታችሁን ቅሬታችሁን አቅርባችሁ እንዲፈርስና ወደ ሌላ አካባቢ እንዲቀየር ወደ መንደር 21 እንዲቀየር የተደረገበት ሂደት እንዳለ ገልጻችኋል። ቤቱ ይሄ አላግባብ በማሳ ላይ ተሰርቷል የተባለው ቤት ከፈረሰ ማሳውን የኛ ነው ብለው ለመከራከር የሚያስችል ምን አይነት አሰራር አለ?
የዞኑ ሲጠየቅ ለወረዳው ትእዛዝ ሰጥቻለሁ እኛ። ከዛ በኋላ ወረዳውን ስንጠይቅ የሀገር ሽማግሌና የሃይማኖት አባት ይዤ ነው የከለልኩት የሚል የውሸተኛ ሀሰት ያቀርባሉ የወረዳው አስተዳደር እና ከሱ ነው እሱ ነው የከለለልን የሚል ሀሳብ ነው የሚያቀርቡት እነዚህ ሲጠየቁ።
ወረዳው ሰጥቶናል አሉ።
ወረዳው ሰጥቶናል እያሉ ነው። ወረዳውም ከልል ያለሁ ብሎ ተናግሯል።
አሁን ምን ያህል ገበሬ ይሆናል እዛ አካባቢ የጠብ መነሻ እየሆነ ያለው? አታርሱም ብለው ቤት ከፈረሰ በኋላ ቤቱ የፈረሰበትን ማሳ አታርሱም በሚል ክልከላ እያደረጉ ያሉ ግለሰቦች እንዳሉ ወይም ደግሞ ከሌላ አካባቢ መጥተው እንዲሰፍሩ የተደረጉ ወገኖች እንዳሉ ገልጻችኋል። እና ምን ያህል ይሆናሉ እዛ አካባቢ አታርሱም ተብሎ ክልከላ የተደረገባቸው ገበሬዎች?
አሁን እዚህ ቦታ ላይ እኮ እንዳያርስ የታገደው ገበሬ በጥቅሉ ከ250 ያላነሰ ገበሬ ነው። እዚህ ቦታ ላይ ብቻ በሄክታር ሲቆጠር ከ300 በላይ ይሆናል እያልኩ ነው እኮ።
ማለት ቤት ተሰርቶበት የነበረው አካባቢ ማለት ነው። የእኛ ነው እያሉ አሁን አናሳርስም የሚሉበት አካባቢ ማለት ነው።
አዎ።
ስለዚህ እስኪ የምታስተላልፉት መልእክት ካለ በአጠቃላይ እንግዲህ እርስዎም አንዱ እዛው ቦታው ላይ ሆነው ትራክተር እንዲቆም ሲደረግ አይተዋል። እንደገዛም በትራክተር የሚያርሱት ሰዎችም በመፍራት እኛ አንሄድም የሚል እንሰጋለን፣ እንፈራለን፣ በኋላም ጉዳት ይደርስብናል በሚል ሊተባበሯችሁ እንዳልቻሉ፣ ገበሬዎችም በሬዎቹን ይዘው ወደዛው አካባቢ ተሰማርተው ለማረስ እንደሚቸግራቸው የገለጹበት ሂደት እንዳለ ነው እየሰማን ያለ ነው። ምንድነው መተላለፍ ያለበት መልእክት ለመንግስትም ለህዝብም ለሚመለከተው አካል እስኪ ማስተላለፍ የሚፈልጉት መልእክት ካለ እድሉን እንስጦት።
አሁን ላስተላልፍ የምፈልገው እኛ ገበሬዎች የዘር ሰዓት ነው። አሁን ካልተዘራ ሰዓቱ አለፈን፣ መሬቱ ውሃ ጠጣ፣ ለመንግስት አስቸጋሪ ስለሚሆን አሁንም የሚመለከተው ሁሉ ችግራችን ጥሪያችንን ሰምቶ ቶሎ ደርሶልን መሬታችን እንዲናርስ ስንል አስተላልፋለሁ።